At least PhD ን እንኳን ውጭ ብማር ጥሩ ነው የሚል ፍላጎት ነበር።
ይመለሳሉ ብለህ ታስባለህ?
አንቺ ላይ ገንዘብ invest ነው የሚያደርጉት። In hundreds of thousands of dollar ነው የሚሆነው።
Process አለው። እንዳሰብከው ቶሎ ሄደልህ?
መመለስ ጥላቻ ኖሮ አይደለም።
በአውስትራሊያ አሁን በ PhD ወይ ዲግሪ ወይ ደግሞ ተማሪዎች ከአጠናቀቁ በኋላ፣ እዚህ በከፍተኛ ትምህርትን ካጠናቀቁ በኋላ ምንድን ነው እጣ ፈንታቸው እዚህ ሀገር ላይ?
Academics ውስጥ ስትሰሪ፣ በተለይ ሁለተኛ ዲግሪ masters ዲግሪሽን ከሰራሽ በኋላ ሁልጊዜ ያው PhD መስራት እንዳለብሽ ስለሚ expected ነው።
Scholarship ኡ ቪዛ ጊዜ አለው እና ያ ሲያልቅ እንዴት ነው፣ በምን አይነት ሁኔታ ነው ቀጥለው የሚቀመጡት?
እውነት ነው። በተለይ በተለይ ፕሮፌሰሮቹ የሚፈልጉት ምንድን ነው? Qualification አለሽ ወይ and publication አለሽ ወይ?
ኢትዮጵያን scholarship ለሚፈልጉ ሰዎች ምን advice ትሰጣለህ?
ይህን ሰው ባያመጣው PhD ው ላይ research ኡን ሰርቶ ይጨርሳል ወይ?